ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ወደ ቀጣዩ ጥያቄ እንሄዳለን። ጥያቄያችን የተላክልን ከሂሩት ከምትባል ተመልካቻችን ነው። የ3 ዓመት ልጅ አለኝ እና ምግብ የፈለግኩ ብዙ ምግብ ሞክሬያለሁ፣ ሊበላልኝ አልቻለም። በዚህም እኔ ተጨንቄያለሁ። ስለዚህ ህፃናት ምግብ አለመመገብ መንስኤው ምን ሊሆን ይችላል የሚል ነው። እና ይህ ጥያቄ እንግዲህ የሁሉም ወላጅ ጥያቄ ይመስለኛል። ብዙ ጊዜ ሲጠይቁ እንሰማለን። እና ከአንዳንዴ ምንድን ነው normal አለመመገብ ወይም መመገብ ያለባቸው የሚለው አለማወቅ የሚመጣ ይመስለኛል። እና እስቲ ዶክተር ኤልሳቤጥ ስለዚህ ማብራሪያ ብትሰጥ።
በአብዛኛውም OPD visit ታካሚዎቻችን ብዙ ጊዜ ይህንን complain በጣም ያደርጋሉ። እና መጀመሪያው ነገር የህፃናት አመጋገብ ገና ከተወለዱ ሰዓት ጀምሮ፣ በመጀመሪያው አንድ ሰዓት ጀምሮ የእናት ጡት ወተት ማግኘት አለባቸው። በእናት ጡት ወተት የሚያድጉ ልጆች የወደፊት የመወፈር እድላቸው፣ በተለያዩ በሽታ የመጠቃት እድላቸው ያነሰ ነው። እሱን ካደረግን በኋላ ልክ 6 ወር ሲሞላቸው የሚያሳዩት ምልክቶች አሉ። ሌላ ተጨማሪ ምግብ የምናስጀምርበት ማለት ነው። እነዚህ ምልክቶች ምንድን ናቸው? አንደኛ አፋቸውን መክፈት ይጀምራሉ። ልክ ምግብ ልናጎርሳቸው በማንኪያ በሚያዩ ጊዜ፣ ሌላ ምግብም በቤት ውስጥ ሌላ ሰው ሲበላ አይናቸው መቁለጭለጭ ይኖራል። በተጨማሪ ደግሞ የመዋጥ ይችላሉ። ማለትም ከፊት ካለው ምላሳቸው ወደ ጀርባ ምላሳቸው ይህንን ready መሆን ማየት እንችላለን። እና ቁጭ ማለት almost ብቻቸውን ቁጭ ወይም በ support ቁጭ ማለት ይችላሉ። ያኔ ተጨማሪ ምግብ 6 ወር ላይ እንጀምራለን። ያ ተጨማሪ ምግብ ከወተትነት ለስለስ ያለ ግን ጠንከር ያለ መሆን የለበትም። ያው ሊያንቃቸውም ስለሚችል ገና መዋጥም ቢችሉ በደንብ እየዳበረ የሚሄደው ቀስ እያለ ነው። ከ6 ወር እስከ 8 ወር፣ ከ8 ወር ላይ ደግሞ ትንሽ ደቀቅ ያሉ ምግቦችን መጀመር እንችላለን። መጀመሪያ የምንጀምራቸው ምግቦች ደግሞ ምን መሆን አለባቸው? Relatively ለስለስ ያለ አንድ ነገር፣ አንድ ንጥረ ነገር ወይም አንድ የምግብ አይነት ቢሆን የተሻለ ነው። ምክንያቱም ያው ለማይስማማቸውም አለርጂ መኖሩን ለማወቅ at least 3 ቀን፣ 3 እስከ 5 ቀን አይተን ከዛ አዲስ ነገር ማስጀመር እንችላለን። እና ያ ደግሞ የምናስጀምረው ምግብ መጠኑ ከአንድ ሲኒ almost በቀን ከሁለቴ እስከ ሶስቴ ድረስ መስጠት ይኖርብናል። ያኔ ደግሞ ስናስጀምር ከወተት ብቻ ማይበቃው ለምንድን ነው? ሰውነታቸው ተጨማሪ energy፣ ተጨማሪ ጉልበትም ስለሚያስፈልጋቸው ለእድገታቸው የግድ ተጨማሪ ምግብ ያስፈልጋል። ስለዚህ ማቆየትም ቀደም ብለንም መጀመር የለብንም። የሚያስፈልገው ከዚህ ሰዓት በኋላ ነው። እነዚህ የምናስጀምራቸውም ነገሮች ተመሳሳይ የተለያዩ ከተለያየ ምግብ ቢከተት ጥሩ ነው። ለምሳሌ ከገንቢና ጠጋኝ፣ ከፍራፍሬ እነዚህ ነገሮችን ለማካተት መሞከር ይኖርብናል። እንደዚህ ካደረግን በኋላ ልክ ከ6 ወር እስከ 8 ወር ላይ ደግሞ በእነዚህ ካለማመድን በኋላ የተለያዩ ላይ ለስለስ ያሉ ምግቦችን መጀመር እንችላለን። እነዚህ ለስለስ ያሉ ምግቦች ደግሞ መጠናቸውም ከመጀመሪያው መጨመር ይኖርብናል። በቀን ሶስቴ እስከ አራቴ ያክል መስጠት ይኖርብናል። በመሀል ደግሞ በመሀል snack ወይም ፍራፍሬዎችን መስጠት ይኖርብናል። እነዚህም በምናደርግበት ጊዜ ፍላጎታቸውንና የእነሱን የሚያሳዩትን ማየት ይኖርብናል። ለምሳሌ አሁን ሲበቃቸው አንገታቸውን ዞር ማድረግ ወይም አፋቸውን መዝጋት ይጀምራሉ። ይህንን በሚያደርጉበት ጊዜ ደግሞ የግድ መታገል የለብንም፣ ማቆም ይኖርብናል። Almost ረጅም ሰዓት ምግብ ስንፈጅ ለምግብ ለመስጠት ወደ 20 30 ደቂቃ በላይ ማለፍ የለብንም። ቢያስቸግሩም ቀስ ብለን አርፈን እንደገና ከ1 2 ሰዓት 3 ሰዓት በኋላ ደግሞ እንደ አዲስ መስጠት ይኖርብናል። ስለዚህ ፍላጎታቸውን መጠበቅ ይኖርብናል። ብዙ ጊዜ ደግሞ የምንሰጣቸውን ምግብ almost ከ10 ጊዜ በላይ እነሱ መስጠት ሊኖርብን ይችላል። ምክንያቱም አንዴ እንዳዩት ላይወዱት ይችላሉ። ያ ደግሞ በቃ አይወዱትም ብለን ሙሉ ለሙሉ መተው አለብን የሚል ነገር የለም። ለምሳሌ ከወተት ጋር እያለሳለስን ከሚወዱት ምግብ ጋር እያደባለቅን መስጠት ይኖርብናል። ስለዚህ ወደ 10 ጊዜ በተለያየ ጊዜ texture ኡን ወይም የምግቡን አይነት እየቀያየርን ለህፃናቶቹ ማድረስ እንችላለን። ይሄ almost እስከ አንድ ዓመት ድረስ እንዲህ ማድረግ እንችላለን። እስከ አንድ ዓመት ሲሞላቸው almost በማንኪያ በራሳቸው መብላት ይችላሉ። ግን የግድ አንድ ዓመት መጠበቅ የለብንም። 8 ወር ላይም ምንም ቢሆንም ራሳቸው ችለው መብላት እንዲችሉ እኛም እያጎረስን እነሱም በራሳቸው እየሞከሩ እንዲበሉ ማድረግ ይኖርብናል። በተቻለ ምግብ በሚበላበት ሰዓት ቴሌቪዥን ወይም ስልክ፣ ሌላ ሀሳብ ሊሰርቁ የሚችሉ ነገሮችን ከአካባቢ ማዞር ይኖርብናል። ብዙ ጊዜ ቤተሰብ ወላጅ ስለሚቸገር እነዚህ ነገሮች እየተጠቀመ ነው ልጅ የሚያበላው። ይሄ ግን አንደኛ ጥሩ አይደለም፣ ለወደፊትም እንደ ባህል ሆኖ ስለሚቀጥል ለልጆች በጣም አስቸጋሪ ነው ለማስቆም። በተቻለ መጠን ቤተሰብም ምግብ ልጅን በሚያበላበት ጊዜ ሙሉ ሀሳቡን ወይም ሞግዚትም ቢሆን ሙሉ ሀሳቧ ከልጁ ጋር እያጫወተች መሆን አለበት ሙሉ ሀሳቡ። ምክንያቱም ሀሳቧ የተበታተነ ሌላ ቦታ ጭንቀትም ፊታችን ላይ ያለውን ነገር ልጆች ያነባሉ። ስለዚህ ወደ እነሱም በጣም ተጨንቀን እየተናደድን ይህን ለምን አይበላም እያለም ከሆነ ልጆቹ ጋርም የሚደርሰው ነገር ያ ነው። ስለዚህ ያው ከኛም ያለውን ነገር አስተካክለን እነሱም ያው ወንበር ላይ ሆኖ ለልጆች የተዘጋጀ ወንበር ላይ ከሆነ የተሻለ ጥሩ ነው። ቤተሰብ በሚበላበትም ሰዓት አብሮ ባህል ቢለመድ ከተቻለ at least ምሳ ሰዓት ወይ እራት ሰዓት ላይ ቤተሰብ በተሰበሰበበት ቦታ ላይ እንዲበሉ ቢደረግ እሱም የምግብ አበላል ስርዓታቸውን ስለሚያስተካክል እሱም የሚመከር ነው። ይሄ አሁን እስከ 1 ዓመት ያለው፣ ከ1 ዓመት በኋላ ደግሞ ራሳቸውን ችለው ይበላሉ። More የተሻለ ደግሞ የመዋጥ ችሎታቸውም የበለጠ እየዳበረ ይሄዳል። Almost ቤተሰብ የሚበላውን ምግብም መብላት ይችላሉ። ስለዚህ ከ1 ዓመት በኋላ ያገኙትንም ቤተሰብ የሚበላውን መብላት ቢችሉም at least በቀን ሶስቴ እና በመሀል ሁለቴ snack ኦችን ወይም ተጨማሪ ምግቦችን እንዲበሉ ማድረግ ይኖርብናል። ከ1 ዓመት በታች የላም ወተት አይመከርም። ያው ደም ማነስ እና ውስጡ ያለው ፕሮቲን በጣም ከፍ ያለ ስለሆነ ለተቅማጥና ለሌላም በሽታ ስለሚያጋልጥ አይመከርም። ከ1 ዓመት በኋላ ይሻላል መጀመርም ካለብን፣ በእኛ ሀገርም ያው ያለውም እሱ ስለሆነ። ከ1 ዓመት በታች በተቻለ መጠን ስኳር የበዛበት ነገር ወይም ለስላሳ ለልጆች ባይሰጥ ሙሉ ለሙሉ እንመክራለን። ስኳር የበዛበት ደግሞ ጁሶች፣ የሚሸጡ ጁሶችም ከ1 ዓመት በታች አይመከሩም። እንደው መስጠት ልጆች የግድ ከፈለጉ ግን መጠኑ መብዛት የለበትም፣ ወይም ከግማሽ ኩባያ ወይም ከአንድ ቡና ሲኒ በቀን ማለፍ የለበትም ግድ ከሆነ ማለት ነው። ይሄን ብቻ የምንሰጣቸው ከሆነ ደግሞ ሌላ ጠቃሚ ምግብ ለመስጠት ያስቸግራል። ምክንያቱም ያው ፍላጎታቸውም የሚዘጋው ለዚህ ነው። ስለዚህ እነዚህ ነገሮች መሰጠት የለባቸውም። የተሻለ ውሃም ያው ወተት ነው። ወተትም መሰጠት ያለበት የእናት ጡት ወተትም ወይም ፎርሙላ የሚወስዱ ከሆነ ምግብ ከሰጠናቸው ወይም ያንን ከሰጠን በኋላ ነው ወተቱ መሆን ያለበት። ምክንያቱም ዋና energy ማግኘት ያለባቸው ከምግቡ ስለሆነ ማለት ነው። ስለዚህ እሱን ለማድረግ ውሃም ከአንድ ኩባያ በላይ በቀን ማለፍ የለበትም እስከ 1 ዓመት። ከዛ በኋላ ያለውን ከዛ በላይ መስጠት እንችላለን። ያው ሙሉ ለሙሉ ለመቆጣጠር ይሄንን ሊያስቸግር ይችላል። ስለዚህ ያው ከ1 ዓመት በኋላ ያለው ሙሉ ከ1 ዓመት በኋላም 2 ዓመትም 3 ዓመትም የምግብ ፍላጎታቸው ከ1 ዓመት በኋላ እየቀነሰ ነው የሚሄደው። ሰውነታቸው በፊት ለእድገት የሚያስፈልገው energy እያነሰ ስለሚሄድ ከ1 ዓመት በኋላ ሰውነታቸው ራሱ አይፈልግም ምግብ። ማለትም ያ ማለት አይፈልግም ሙሉ ለሙሉ ሳይሆን ፍላጎታቸው ስለሚቀንስ ብዙ ጊዜ ቤተሰብ ተቸገርኩም የሚለው ከ1 ዓመት በኋላ ነው። ዋናው ፍላጎታቸውን የእነሱ ፍላጎት ይሄ ነው ብለን ከተረዳን የሚወዱትን ነገር ግን የሚወዱትን ብቻ ሳይሆን የሚወዱትን ከማይወዱት ጋር እየቀላቀልን መስጠት እንችላለን። በዚያው ልክ ደግሞ ፍላጎታቸውና የምግብ ሰዓት ረሃባቸውን ማየት ይኖርብናል ማለት ነው። ስለዚህ አሁን ልክ ከ1 ዓመት በኋላ ከ2 ዓመት በኋላ እንዲህ ተመሳሳይ ችግር ስለሚኖር እነዚህን ነገሮች እያየን በቀን ሶስቴ አራቴ ለማብላት እንሞክራለን፣ ከሁሉም አይነት የምግብ ክፍሎች ማለት ነው። የምግብ አሁን ይህንን ሁሉ ካደረግን በኋላ፣ ልጅን በአግባቡ ለምግብ ለመስጠት ከሞከርን በኋላ ምን ምንድን ናቸው ችግሮች? ምግብ አለመብላት የሚባለው ብዙ አይነት ምክንያት ሊኖረው ይችላል። ለምሳሌ አሁን psychological ችግሮች ሊሆኑ ይችላሉ፣ ወይም የአእምሮ ካለው ከነባራዊ ሁኔታ የሚገኝ የበሽታ የሚታይ በሽታ ላይኖረው ይችላል። የሚታይ በሽታ ማለት ደግሞ ምግብ አሁን አንድ ልጅ ምን ምን አይተን ነው ማወቅ የምንችለው? ለምሳሌ አሁን በተደጋጋሚ ማስታወክ ሊኖራቸው ይችላል። ቅርሻት፣ ልክ የጨጓራ ቁስለትም ባክቴሪያም እንዲነገር፣ የሆድ ላይ የሚኖር አስፈላጊ የሆኑ ኤንዛይሞች እጥረት ካለ አንዳንድ ምግቦችን መፍጨት ላይችሉ ይችላሉ። በተጨማሪ የልብ ችግር ካለ፣ የሳምባ የቆየ ችግር ካለ፣ አንዳንድ ልጆች ደግሞ ያለ ጊዜያቸው የተወለዱ ከሆነ እንደ ሌላው ልጅ በ6 ወር ሲሞላ ሳይሆን የሚያሳዩትን ቅድም የመጀመሪያ ላይ ስናገር የነበረውን ነገር አይተን ነው ምግብ ማስጀመር የሚኖርብን። እና ያው ሁኔታውን እያየን ለልጆችም እነዚህ ነገሮች ካሉ ምርመራና ተጨማሪ ምርመራዎችን መላክ እንችላለን። ስለዚህ ሌላ psychological ደግሞ ያልኳቸው ደግሞ ምንድን ናቸው? ለምሳሌ አሁን ሁሉ ነገር ምርመራ ይደረግና የልብም የሚታዩት ምርመራዎች ተደርጎ ምንም ነገር ላይገኝ ይችላል። እነዚህ ምክንያቶች ደግሞ ምንም ነገር የለም ማለት አይደለም። ልክ እንደ ችግር ነው ተብሎ ሊወሰን የሚችለው almost ከአንድ ወር በላይ ምግብ አለመብላት። ምግብ አለመብላት ማለት ወይ ፍላጎት ወይ ሙሉ ለሙሉ ፍላጎት ምግብ ሲመጣ ምንም ፍላጎት አለመኖር፣ በጣም ማስቸገር፣ ረጅም ሰዓት ምግብ ለመብላት ሲወስዱ፣ እኒህ ነገሮች ከአንድ ወር በላይ አልፈው በተጨማሪም ኪሎ መቀነስ ካለ ወይም በቂ ኪሎ መጨመር ጠብቀን የጠበቅነውን ያክል ኪሎ ማይጨምሩ ከሆነ፣ እናም ሌላ ምርመራዎቹ በሙሉ normal ከሆኑ እና ደግሞ ምንም አይነት ሁሉንም አይነት ምግብ ሰጥተናቸው፣ ያ ማለት የምግብ እጥረት ኖሮ ወይም የምንሰጠው ምግብ እጥረት እያለ ይሄ ችግር አለ ብለን ማሰብ አንችልም። እንደዚህ አይነት ችግር ካለ ማስተካከል የምንችላቸው ነገሮች አሉ። ከምርመራዎቹ በኋላ ማስተካከል ቤት ውስጥ ማንኛውም ወላጅ ማድረግ የሚችላቸው መጀመሪያ አካባቢውን ሁኔታውን ማስተካከል ያለብን ነገሮች አሉ። የምግብ ሰዓት እና ቦታ ወይም ለልጆች የተዘጋጀ ጸጥ እንኳን ባይል የተረጋጋ ቦታ ማዘጋጀት ይኖርብናል። ለሁሉም ልጅ ጠብቀን ለእነዚህ ልጆች አሁን ለተናገርኩት ይሄ ችግር ላለበት ከ3 ሰዓት እስከ 4 ሰዓት ያክል ወይም 3 ሰዓት at least ምግብ ባለመስጠት at least ያው ጨጓራቸው train እንዲያደርግ ምንም ትንሽ የረሃብ ስሜትም እንዲኖር ማለት ነው። ልክ ከ3 ሰዓት በኋላ የምግብ 20 እስከ 30 ደቂቃ ባለው በአግባቡ ሌሎች አሻንጉሊቶቹንም TV ውንም distract ወይም ሀሳብ ሊሰርቁ የሚችሉትን ነገሮች ዞር በማድረግ ልጆችን ማብላት ይቻላል። በተጨማሪም ቤተሰብ ጋር ሊኖሩ ያሉትን ችግሮች ደግሞ ከራሳችን ያለውን ነገር ሙሉ ለሙሉ ይሄንን አስቦ ሙሉ ለሙሉ ለማብላት የሚችል አንድ የቤተሰብ አባል ያስፈልጋል። ከዛ እንደዚህ ካደረግን በኋላ እነሱም እንዲበሉ ለማድረግ መሞከር አለብን። በማንኪያም በእጃቸውም እኛም እነሱም ለማብላት መሞከር አለብን። ሌላ ተጨማሪ ደግሞ ይሄ በመሀል እነዚህ ጣፋጭ ነገሮችም ሌሎችም ነገሮች መቀነስ ይኖርብናል። በተቻለ መጠን ደግሞ ያው አዳዲስም ምግብም እየቀላቀልን በፊት የማይስማማቸውን ምግቦችንም አለመስማማት ካለ ያው እንደ አለመስማማት ሳይሆን ያው ፍላጎት የማይወዱትንም ምግብ ቢሆን እንደምንም እየቀላቀልን ሞክረን መጨረሻ ላይ ነው መተው ያለብን። ስለዚህ ዋናው ያለውን ቦታና ሁኔታ ማስተካከል ይኖርብናል። አሁን ከተናገርኳቸው ነገሮች ውጪ ተጨማሪ የሚታይ ነገር ወይም የአብሮ የነርቭ ችግር ወይም የአተነፋፈስ ችግር፣ ምግብ ሲበሉ ከፍተኛ ጊዜ ቶሎ ቶሎ ማላብ ካለ፣ ፊት ላይ የሚታዩ የተለያዩ ልክ በአፈጣጠር ለየት ያሉ ነገሮች የሚታዩ ነገሮች ካሉ ያው ዞሮ ዞሮ ሐኪም በአቅራቢያ ያለ ሐኪም ጋር ማሳየት ጥሩ ነው። ምክንያቱም ሁሉን ነገር ትክክል አድርገው አንዳንዴ የማይታዩ በምርመራ መታወቅ የሚችሉ ነገሮች ስላሉ እነሱም በመማከር ማስተካከል ይችላል።
በእውነት በጣም እኔ ብዙ information ያገኘሁበት እና ብዙ ጊዜ በቃ አሁን ቅድም የጠቀስሻቸው ዶክተር የ information አለማግኘት ወይንም በቂ እውቀት አለመኖር ይመስለኛል። እና አሁን ለምሳሌ reflux የምንለው ወይንም በየጊዜው የሚያስመልሱት ነገር መጠኑ እስካልበዛ ድረስ ብዙ ጊዜ normal ነው አይደለ? ህጻናት ላይ እሱም ትንሹ ነገር የሚያስጨንቃቸው ነገር አለ። የአመጋገብ ጊዜውንም የመያዝ፣ የሚበሉበትን ቦታ መምረጥ፣ እነዚህ በጣም ብዙ ለውጥ ሊያመጡ የሚችሉ ናቸው ከበሽታዎቹ ወይም ከህመሞቹ በተጨማሪ ማለት ነው። እና በእውነት በጣም ብዙ knowledge ነው የተማርንበት። ያው እንግዲህ በቂ መልስ ያገኙ ይመስለናል ተመልካቾቻችን።